17 ዓመት ሲሞላት ያቺ እንደ እንዝርት የሾለች ኮሳሳ ልጃገረድ ለአቅመ ሔዋን ደረሰች። የቅድመ አያቶቿን ስኮትላንዳውያኖችን አሻራ የያዘ ፊት ገጽታ፣ አንጸባራቂ ነጭ ቆዳ፣ ግማሽ ክብ ቅርጽ የሰሩ ውብ ቅንድቦች፣ እንደ ደመና የገረጡ ግራጫ አይኖችና ማዕበል የመሰለ ጥቁር ፀጉር ያላት ጉብል ሴት ሆና አደገች። ከዚህ በተጨማሪ በሰዎች አሳዛኝ ታሪክ ውስጧ የደማና ሐዘንና ትካዜ ዙሪያዋን ያንዣበበባት ሴት ነበረች። የላራ ካሜሮንን ፊት አይቶ በቀላሉ ዓይንን መንቀል ይከብዳል። ብዙዎቹ አዳሪዎች ሚስት ስለሌላቸው የሴት ገላ ሲያሰኛቸው የሚያገኙት ከማዳም ክርስቲ መሸታ ቤት ወይም ደግሞ ከሌሎች ቡና ቤቶች ሴተኛ አዳሪዎችን ከፍለው በማስመጣት በመሆኑ የተፈጥሮውን ውበት የታደለችውን ወጣት ሴት የሁሉም ኢላማ ለመሆን ጊዜ አልፈጀባትም። አንዳንዶቹ ኩሽና ውስጥ ሲያገኟት ወይንም መኝታ ክፍላቸው ልታጸዳ ስትገባ ሊዳሯት ይሞክራሉ። ለምን ጥሩ ሴት አትሆኝልኝም ላራ? ብዙ ነገር ላደርግልሽ እኮ እችላለሁ ይላታል አንዱ። ሌላው ደግሞ የወንድ ጓደኛ የለሽም አይደል ላራ? ወንድም እንደሚመስል እንዳሳይሽ ፍቀጅልኝ ይላታል። ወይም ወደ ካንሳስ ከተማ ይዤሽ ብጠፋ ምን ይመስልሻል? በሚቀጥለው ሳምንት ወደዛ መሄዴ ነው። አብረሽም ብትሄጂ በጣም ነው ደስ የሚለኝ። አንድ ሁለት አዳሪዎች ላራን አብራቸው ወደ አልጋ እንድትሄድ ሊያሳምኗት ከሞከሩ በኋላ አባቷ አቅም አጥቶ ወደ ተኛበት ትንሽ ክፍል ትገባና
ተሳስተ ነበር አባ፣ ሁሉም ወንዶች ይፈልጉኛል
ትለዋለች። ከዛም ከኋላዋ እንዳፈጠጠባት ጥላው ወጥታ ትሄዳለች። ጀምስ ካሜሮን በጸደይ ወቅት በአንድ ሌሊት ጠዋት ላይ ሞተ። ላራ በፓሾኔድ ቀጠና በሚገኝ ግሪንውድ በተባለ የቀብር ቦታ ቀበረችው። በቀብሩ ላይ የተገኘ ሌላ አንድ ሰው ቢኖር ቤርታ ነበረች። የፈሰሰለት እንባ አልነበረም። ቢል ሮጀርስ የተባለ አሜሪካዊ አዲስ አዳሪ ደግሞ ወደ ማደሪያ ቤቱ መጣ። በሰባዎቹ የዕድሜ ክልል ላይ የሚገኝ ራሰ በረሃ ወፍራምና ብዙ ማውራት የሚወድ ትሁት ሰው ነው። ከራት በኋላም ተቀምጦ ከላራ ጋር ሲጫወት ያመሻል። ይህም በመሰለ መናኛ ከተማ ውስጥ አንቺን የመሰለ ሸጋ ሴት ታስራ መቀመጧ አግባብ አይደለም ሲል ይመክራታል።
አንቺ እንደ ቺካጎና ኒውዮርክ ያሉ ትልልቅ ከተሞች ውስጥ ሄደሽ ነው መኖር ያለብሽ። አንድ ቀን አይቀርም
አለች ላራ።
ከፊትሽ የሚጠብቅሽ ሙሉ ሕይወት አለሽ። ምን ልታደርጊበት እንደምትፈልጊ ታውቂያለሽ? አስበሽበታል? ግን የራሴ ንብረቶች እንዲኖሩኝ እፈልጋለሁ። አሃ፣ ቆንጆ ልብሶች እንዲኖሩሽ ትፈልጊያለሽ? አይ፣ መሬት እንዲኖረኝ ነው የምፈልገው። የራሴ መሬት እንዲኖረኝ ፍላጎቴ ነው። አባቴ ሕይወቱን ሙሉ አንድም ነገር ኖሮት አያውቅም። እድሜ ልኩን የኖረው በሌሎች ሰዎች ትከሻ ላይ ተንጠልጥሎ ነው።
የቢል ሮጀርስ ፊት አበራ። እኔ ያለሁበት የሥራ ዘርፍ ሪል ስቴት ይባላል።
እውነት?
በሚድዌስት ያልገነባሁት የህንፃ አይነት አልነበረም። በአንድ ወቅት እንዳውም በተለያዩ ቦታዎች የሚገኙ ብዙ ዘመናዊ ሆቴሎች ነበሩኝ። የድምፁ ቅላጼ በጉጉት ተሞላ።
ከዛስ ምን ሆነ?
ትከሻውን እንደ ማራገፍ አደረገ። ተስገበገብኩ። ሁሉንም በአንድ ጊዜ አጣኋቸው። እስከ መጨረሻው ጊዜ ድረስ ግን በጣም ተዝናንቼባቸው ነበር። ከዚህ ምሽት በኋላ ወሬያቸው ሁልጊዜ ማታ ማታ ስለ ሪል ስቴት ብቻ ሆነ። በሪል ስቴት ገበያ ውስጥ የመጀመሪያው ሕግ ሲል ነገራት ሮጀርስ፣ OPM ነው። ይህንን በፍጹም መርሳት የለብሽም።
OPM ምንድን ነው?
Other people money፣ የሌሎች ሰዎች ገንዘብ ማለት ነው። ሪል ስቴትን ትልቅ ቢዝነስ ያደረገው መንግስት የወለድ ቅናሽ ብድር እንድትወስጂ መፍቀዱና እንዲሁም ንብረትሽ መጠኑ እያደገ ሲመጣ ዋጋ ቅናሽ የሚሰጥሽ መሆኑ ነው። በሪል ስቴት ቢዝነስ ውስጥ ሶስት በጣም አስፈላጊ ነገሮች አሉ። እነዚህም ቦታ፣ ቦታና ቦታ ናቸው። በኮረብታ አናት ላይ የምትገነቢው ውብ ህንፃ ጊዜ ከማጥፋትና ከማባከን ውጪ ሌላ ትርፍ የለውም። መሀል ከተማ ላይ የገነባሽው አስቀያሚ ህንፃ ግን ሀብታም ያደርግሻል። ሮጀር ላራ ንብረትን አስይዞ ገንዘብ ስለመበደር፣ mortgage፣ በወለድ ገንዘብ ስለማበደርና ስለ ባንክ ብድሮች አስተማራት። ላራ አዳመጠች፣ ተማረች እናም አስታወሰች። እያንዳንዱን መረጃ በጉጉት መጣ የምታስቀር ስፖንጅ ሆና ነበር።
ሮጀር ከነገራት ነገሮች ሁሉ ይበልጥ ትርጉም የሰጣት፣ ታውቂያለሽ፣ ግላስቤ ከፍተኛ የቤት እጥረት ያለባት ከተማ ናት። ይሄ ደግሞ ላወቀበት ሰው ትልቅ አጋጣሚ ነው። አሁን ካለሁበት ዕድሜ 20 ዓመት ባንስ ኖሮ ብሎ የነገራት ነበር። ከዚህ ቀን ጀምሮ ላራ ግላስቤይን በተለየ ዓይን መመልከት ጀመረች። በምታያቸው ክፍት ቦታዎች ላይ ሁሉ የቢሮ ሕንፃዎችና ቤቶች ተገንብተው በዓይነ ሕሊናዋ ትቃኛለች። አስደሳችም ተስፋ አስቆራጭም ነበር። ህልም ነበራት፣ ነገር ግን ህልሞቿን እውን የምታደርግበት ገንዘብ አልነበራትም። ቢል ሮጀርስ ከተማውን ለቆ በሄደ ቀን እንዲህ ብሏት ነበር።
አስታውሺ፣ ጨዋታው በሌሎች ሰዎች ገንዘብ ነው። መልካም እድል ልጅ።
ከሳምንት በኋላ ቻርልስ ኮን የተባለም አዳሪ ወደ ማደሪያ ቤቱ መጣ። በ60ዎቹ የዕድሜ ክልል የሚገኝ ትንሽ ሰው ሲሆን ጽዱና ሽክ ያለ ልብስ የለበሰ ነው። ለራት ከሌሎች አዳሪዎች ጋር አብሮ ቢቀመጥም ብዙም ግን አያወራም ነበር። ራሱ በፈጠረው የግል ዓለም ውስጥ ተደብቆ የሚኖር ይመስላል። ላራ በማደሪያ ቤቱ ክፍሎች እየተዘዋወረች ያለምንም መነጫነጭና ማማረር በፈገግታ ፈክታ ስራዋን በደስታ ስትሰራ ይመለከታት ነበር።
ለምን ያህል ጊዜ ከኛ ጋር የመቆየት እቅድ አለ?
ስትል ላራ ከሆነ ጠየቀችው። እርግጠኛ አይደለሁም። ሳምንት፣ አንድ ወር ወይም ሁለት። ቻርልስ ኮን ለላራ ግራ የሚያጋባ ሰው ነበር የሆነባት። ከሌሎቹ አዳሪዎች ጋር የሚያመሳስል አንድም ነገር የለውም። የሚሰራውን ስራ ለመገመት ሞከረች። እርግጥ ነው ማዕድን ቆፋሪም ሆነ አሳ አስጋሪ አይደለም፣ ነጋዴም አይመስልም። ከሌሎቹ አዳሪዎች በብዙ መንገድ የሚሻል ይመስላል። የተሻለ የትምህርት ደረጃም እንዳለው ያስታውቃል። በከተማው ውስጥ ወዳለው አንድ ብቸኛ ሆቴል ለማደር ሄዶ ሞልቷል ብለውት እንደተመለሰ ለላራ ነግሯታል። በምግብ ሰዓት ምግቡን ንክች እንደማያደርገው ማስተውላለች። ትንሽ ፍራፍሬ ካለሽ ይላታል በይቅርታ ንግግሩን አጅቦ፣ ወይም የተወሰኑ አትክልቶች።
በልዩ diet ላይ ነው እንዲህ ያለኸው?
ስትል ላራ ጠየቀችው። አዎ፣ በአንዳንድ መልኩ እንደዛው ማለት ይቻላል። አይሁዳዊ የሆኑ ምግቦችን ብቻ ነው የምመገበው። ግላስቤ ውስጥ ግን የሚገኝ አይመስለኝም። በማግስቱ ምሽት ቻርልስ ኮን ለራት ሲቀመጥ ከፊቱ ያለው ሳህን በጠቦት ስጋ ክትፎ ተሞልቶ ነበር። ላራን በአግራሞት ተመለከታት። አዝናለሁ፣ ይሄን መብላት አልችልም አላት። ቀደም ብዬ ነገርኩሽ መስሎኝ ነበር። ላራ ፈገግ አለች።
ነግረኸኛል። ይሄ የአይሁድ ስጋ ነው።
ምን?
በሲድኒ ገበያ የአይሁድ ስጋ መሸጫ ድንገት አግኝቼ ነው የገዛሁት። ይህን የሸጠልኝ እዚያ ያገኘሁት አይሁዳዊ ነጋዴ ነው። ዘና በል። የከፈልከው ኪራይ በቀን ሁለት ምግብ አብሮ ያካተተ ነው። ነገ ስጋ ጥብስ አዘጋጅልሃለሁ።
ከዚህ ጊዜ ጀምሮ ላራ ትርፍ ጊዜ ሲኖራት ኮን እሷን ጠብቆ ማናገርና መግባባትን ልምድ አደረገው። በፈጣን አስተሳሰቧና በነፃ መንፈሷ በጣም ተማረከ። አንድ ቀን ቻርልስ ኮን ግላስቤ ውስጥ ምን እንደሚሰራ ለላራ አዋያት። አህጉራዊ አቅርቦት ለሚሰጥ አንድ ድርጅት ስራ አስፈጻሚ ነኝ። በጣም የታወቀ ብሔራዊ ድርጅት ነው። እዚህ የመጣሁት ልንከፍት ላሰብነው አዲስ መደብር ቦታ ለመፈለግ ነው።
በጣም ይገርማል
አለች ላራ።
ግላስቤ ለአንድ ትልቅ ቁም ነገር እንደመጣ አውቅ ነበር
ስትል አሰበች።
ህንፃ ልትገነባ ነው ማለት ነው?
አይ፣ እሱን ስራ የሚሰራ እንኳን ሌላ ሰው እንፈልጋለን። የእኛ ዓላማ ህንፃውን ተኮናትረን መስራት ነው። ላራ በማግስቱ ጠዋት 3 ሰዓት ሲል ከጥልቅ እንቅልፏ ነቅታ ልቧ በኃይል እየመታ አልጋው ላይ ተቀመጠች። ህልም ሊሆን ይችላል፣ አይሆንም። አእምሯ እየተናወጠ ነበር። በጣም ተደስታ ስለነበረ ተመልሳ ለመተኛት አልፈለገችም። ቻርልስ ኮን ቁርስ ለመብላት ከክፍሉ እስከሚወጣ ድረስ ላራ እየጠበቀችው ነበር።
ሚስተር ኮን፣ የማውቀው ምርጥ ቦታ አለ
በማለት አፍና ያቆየችውን ነገር ዘረገፈችለት። ግራ በመጋባት ስሜት ትክ ብሎ ተመለከታት። ምን?
አንተ ለምትፈልገው አይነት ቦታ የሚሆን ቦታ ማለቴ ነው።
ኦ፣ የት ቦታ? ላራ የጥያቄ ማታ ወረደችበት።
አንድ ነገር እንድጠይቅ ፍቀድልኝ። አንተ የምትፈልገውን የመሰለ ቦታ እኔ ቢኖረኝ እና እላዩ ላይም ህንፃ ባስገነባበት ለ5 ዓመት በሚቆይ ውል ከኔ ለመከራየት ፈቃደኛ ትሆናለህ?
ራሱን ባሉታ ነቀነቀ። ጥያቄሽ ከተግባራዊነቱ ይልቅ መላምታዊነቱ የሚያማዝን ይመስላል አይደል እንዴ?
ትከራየኛለህ ወይ?
ላራ በጥያቄው ገፋችበት። ላራ፣ ሕንፃ ስለመገንባት ምን የምታውቂው ነገር አለሽ?
እኔ አይደለሁም ሕንፃውን የምገነባው
አለች።
ምርጥ የሕንፃ ባለሙያዎችን ቀጥሬ ስራውን የሚሰራልኝ ጥሩ የሕንፃ ተቋራጭ ድርጅት ስራውን እንዲሰራ አደርጋለሁ።
ቻርልስ ኮን ቀርቦ ተመለከታት። አሃ፣ አሁን ገባኝ። ይሄ የምትይው ድንቅ ቦታ የት ነው ያለው?
አሳይሃለሁ
አለች ላራ።
እመነኝ ትወደዋለህ። አንተ ለምትፈልገው አይነት ስራ የሚሆን ሁነኛና አይነ ግቡ ቦታ ነው።
ከቁርስ በኋላ ላራ ቻርልስ ኮንን ይዛው ወደ መሃል ከተማ ሄደች። በክላስቤ ዋና ጎዳናና የንግድ ማዕከል ጥግ ላይ አንድ ክፍት ቦታ ይታያል። ከ2 ቀን በፊት ኮን የመረመረው ቦታ ነበር።
ያሰብኩት ቦታ ይሄ ነው
አለች ላራ። ኮን በቆመበት ቦታውን የሚያጤን መሰለ። ጥሩ አነፍናፊ አፍንጫ አለሽ። በጣም ጥሩ ቦታ ነው። ኮን ቀድሞ ስለ ቦታው በሚስጥር አጣርቶ ንብረትነቱ የከተማው ባንከኛ ሻን ማካሊስተር ንብረት መሆኑን አረጋግጧል። የኮን ስራ ቦታ ፈልጎ ማግኘትና ህንፃ ገንቢ ድርጅት ጋር ተዋውሎ ከነሱ በሊዝ መከራየት ነው። መስፈርቱን እስካለቀቀ ድረስ የትኛውም ድርጅት ህንፃውን ቢያቆም የሚፈጠር ችግር አልነበረም። ኮን ላራን እያጤናት ነበር። በጣም ወጣት ናት ሲል አሰበ። የማይሆን የሞኝ ሐሳብ ነው።
ሲድኒ ገበያ ውስጥ የአይሁድ ስጋ መሸጫ ሱቅ አግኝቼ ነገ ቁርስ ስጋ ጥብስ ትበላለህ
ያለችው ትዝ አለው። የተለየ ርኅራኄና ለሰው ሐዘኔታ ነበራት ሲል አሰበ። ላራ የምታወራው በከፍተኛ የደስታ ስሜት ውስጥ ሆና ነበር።
ይህንን መሬት ማግኘት ብችልና መስፈርታችሁን የሚያሟላ ህንፃ ብገነባና ባቀርብ የ5 ዓመቱን የኪራይ ውል ለእኔ ትሰጠኛለህ?
ለአፍታ ጸጥ ካለ በኋላ ረጋ ብሎ አይ ላራ፣ የ5 ዓመት ሳይሆን የ10 ዓመት ውል እፈርምልሻለሁ አላት። የዛኑ ቀን ከሰዓት በኋላ ሻን ማካሊስተርን ለማየት ወደ ቢሮ ሄደች። ወደ ቢሮ ስትገባ በአግራሞት ካቀረቀረበት ቀና ብሎ ተመለከታት። ቀጠሯችን ቀን እኮ ጥቂት ቀናቶች ይቀሩናል። ቀድመሽ ነው የመጣሽው ነው ዘንግተሽዋል? ዛሬ እኮ ሮብ ነው።
አውቃለሁ። አንድ ውለታ እንድትውልልኝ ልጠይቅ ነው አመጣጤ ሚስተር ማካሊስተር።
ሻን ማካሊስተር ከተቀመጠበት ሳይንቀሳቀስ ተመለከታት። መልከ መልካም ልጃገረድ መሆን ጀምራለች። ልጃገረድ ሳይሆን ትልቅ ሴት ሆናለች። በለበሰችው የጥጥ ሸሚዝ ላይ ጎልቶ የሚታዩትን ጉች ጉች ያሉ ጡቶቿን ተመለከተ። ተቀመጪ እስቲ ተቀመጪ የኔ ቆንጆ፣ ምን ልረዳሽ እችላለሁ? ላራ ደስታዋ አላስቀምጥ ብሏት ከቆመችበት ሳትንቀሳቀስ
ብድር መበደር እፈልጋለሁ
አለችው። ፈጽሞ ያልጠበቀው ጥያቄ ስለነበረ በጣም ተደነቀ። ምን?
የተወሰኑ ገንዘቦችን መበደር እፈልጋለሁ።
ያለ ፍላጎቱ ፈገግ አለ። እንዴታ ይቻላላ። አዲስ ቀሚስ ወይም አንዳንድ ቁሳቁሶችን መግዣ ካስፈለገሽ ቅድሚያ ክፍያውን ማድረግ። ንግግሩን አቋረጠችው።
$200,000 መበደር እፈልጋለሁ።
የማካሊስተር ፈገግታ ከፊቱ ላይ በአንድ ጊዜ በኖ ጠፋ። ቀልድ መሆኑ ነው እንዴ?
በፍጹም በፍጹም ቀልድ አይደለም ጌታዬ።
ላራ በጉጉት ወደሱ አንገቷን አስጋ እንዲህ አለችው።
ህንፃ ለመገንባት መግዛት የምፈልገው አንድ ቦታና ህንፃውን ለመከራየትም የ10 ዓመት ውል ሊፈርምልኝ ፈቃደኛ የሆነ የተከበረ ተከራይ አግኝቻለሁ። ይሄ ደግሞ የመሬቱንና የህንፃውን ወጪ እንደሚሸፍን ዋስትና ሊሆን ይችላል።
ማካሊስተር ተኮሳትሮ እያጤናት ነበር። ስለዚህ ጉዳይ ከመሬቱ ባለቤት ጋር ተወያይተሻል እንዴ?
አሁን እየተወያየው ነው
አለችው ላራ። ነገሩን ለማብላላት አፍታ አልወሰደበትም። ቆይ ቆይ አንድ ጊዜ፣ ይሄ የምትይው መሬት የእኔ ንብረት እንደሆነ ነው የምትነግሪኝ?
አዎ፣ በዋና አውራ ጎዳና ላይ በንግድ ማዕከሉ ጥግ ስለሚገኝ ቦታ ነው የማወራው።
እዚህ የመጣሽው የራሴን መሬት ለመግዛት ከኔው ገንዘብ ለመበደር ነው?
ቦታው ከ20,000 ዶላር በላይ አያወጣም። አጣርቻለሁ። እኔ 30 አድርግልሃለሁ። ከመሬቱ ሽያጭ $10,000 ትርፍ ታገኛለህ።
በተጨማሪ ደግሞ ህንፃውን ለማስገንባት ከምታበድረኝ 200,000 ዶላር ላይ ወለድ ይኖርሃል።
ማካሊስተር ጭንቅላቱን ባሉታ ነቀነቀ። ያለምንም ዋስትና 200,000 ዶላር እንዳበድርሽ ነው እየጠየቅሽኝ ያለሽው። ይሄ ደግሞ ከጥያቄ ውጪ ነው። ላራ ወደፊት እንዳሰገገች ተቀመጠች።
ዋስትና ይኖርሃል። ህንፃውንና መሬቱን እንደ ዋስትና መያዝ ትችላለህ። የምታጣውም ሆነ የምትከስረው ነገር አይኖርህም።
ማካሊስተር ተቀምጦ እያጤናት ሐሳቧን በጭንቅላት ውስጥ ማውጠንጠን ጀመረ። ፈገግ አለ። ታውቂያለሽ አላት፣ በጣም ቆራጥ ሴት ነሽ። ነገር ግን ለቦርድ ዳይሬክተሮቼ የዚህ አይነቱን ብድር ማብራራት አልችልም።
የቦርድ ዳይሬክተሮች የለሁም
ነገረችው ላራ። ፈገግታው ወደ መገልፈጥ ተቀየረ። እውነት ነው፣ እውነት ነው። ላራ ወደፊት ይበልጥ ስታሰግ ጡቶቿ የጠረጴዛውን ጠርዝ ሲነኩ ተመለከተ።
እሺ ካልከኝ ሚስተር ማካሊስተር በፍጹም በፍጹም አትጸጸትም፣ ቃል እገባልሃለሁ።
አይኖቹን ከጡቶቿ ላይ መንቀል አልቻለም። ምንሽም አባትሽን አይመስልም አይደል እንዴ?
በፍጹም ጌታዬ፣ እኔም አባቴን አይመስልም
ስትል ላራ በምሬትና በቁጣ አሰበች። ለነገሩ ያህል አለ ማካሊስተር ተጠንቅቆ፣ ፍላጎቱ አለኝ እንበል። ይህ ተከራይሽ ማን ነው?
ስሙ ቻርልስ ኮን ይባላል። አህጉራዊ አቅርቦት ለሚሰጥ ድርጅት ስራ አስፈጻሚ ነው።
በየሀገሩ ያለ መደብር ነው?
አዎን።
ማካሊስተር ድንገት ትልቅ ፍላጎት አሳደረ። ላራ ቀጠለች።
ለማዕድን ቆፋሪዎችና ለእንጨት ቆራጮች የሥራ መሳሪያ የሚያቀርብ መደብር እዚህ ማቋቋም ይፈልጋሉ።
ማካሊስተር በአንድ ጊዜ ስኬትን ሲጎናጸፍ ሸትተው፣ ይህን ሰው የተዋወቅሽው የት ነው ሲል ድንገት ጠየቃት።
በማደሪያ ቤት ውስጥ ነው አልጋ ይዞ የተቀመጠው።
አሃ፣ ላስብበት ላራ፣ ከዛም ደግመን ነገ እንነጋገርበታለን። ላራ ከደስታዋ ብዛት ልትንቀጠቀጥ የቀራት ትንሽ ነበር።
አመሰግናለሁ፣ አመሰግናለሁ ሚስተር ማካሊስተር፣ አትጸጸትም።
ፈገግ አለላት። የለም፣ የምጸጸት እንኳን አይመስለኝም። የዛኑ ቀን ቀትር ላይ ሻን ማካሊስተር ቻርልስ ኮሆንን ለማግኘት ወደ ማደሪያ ቤቱ አመራ። ወደ ግላስቢ እንኳን ደህና መጡ ለማለት ያህል ነው ወደዚህ ብቅ ያልኩት አለ ማካሊስተር። ሻን ማካሊስተር እባላለሁ። እዚህ ያለው ባንክ ባለቤት ነኝ። ወደ ከተማችን እንደመጡ ሰምቼ ነበር። እንደ እርሱ ያለ ትልቅ እንግዳ ሰው በተራ ማሳደሪያ ቤት ውስጥ መቆየቱ ተገቢ አይደለም። እርሶ መቆየት ያለቦት ሆቴሌ ውስጥ ነው። ሆቴሉ ከዚህኛው ማደሪያ ቤት የበለጠ ምቾት ይሰጦታል። ሞክሬ ነበር፣ ሞልቷል ተብዬ ነው በማለት አብራራ ሚስተር ኮን። እሱ ስህተት ነው። አዎ በስህተት የተፈጸመ ነው። ማንነቱን ባለማወቃችን ነው። ሚስተር ኮን ደስታ እየተሰማው ማን መሆኔ ነው እኔ ሲል ጠየቀ። ሻን ማካሊስተር ፈገግ አለ። የህንፃ ጨዋታ መጫወት ያለብን አይመስለኝም ሚስተር ኮን፣ ወሬ አይደበቅም። በእኔ ንብረት ላይ የሚገባን ህንፃ የመከራየት ፍላጎት እንዳለዎት ሰምቻለሁ። ምን አይነት ንብረት መሆኑ ነው? በዋናው መንገድና በንግድ መካከሉ መሃል የሚገኝ ቦታ ነው። አዎ አይነገው ቦታ ነው አይደል? ብንደራደርና ብታስቀረው ቅር አይለኝም። ከሌላ ሰው ጋር ቀድሜ ተደራድሬ ጨርሻለሁ። ሻን ማካሊስተር ሳቀ። ላራ የዋህ ሴት ናት አይደል? ለምን ወደ ባንክ አብረኸኝ አትመጣምና ውል አንፈራረምም? የገባ አልመሰለኝም ሚስተር ማካሊስተር። ተዋውያለሁ እኮ ነው ብለህ። አንተም የገባ አልመሰለኝም ሚስተር ኮን። ያ መሬት የላራ ንብረት አይደለም፣ የኔ እኮ ነው። ከአንተ ለመግዛት እየሞከረች መስሎኝ አይደል እንዴ? አዎ እየሞከረች ነው። ለእሷ የመሸጥ ግዴታ ግን የለብኝም። እኔም ያንን መሬት የመጠቀም ግዴታ የለብኝም። ያንተን ያህል ቆንጆ የሆኑ ሌሎች 3 ቦታዎች አግኝቻለሁ። ብቅ ስላልክ አመሰግናለሁ። ሾን ማካሊስተር ለረጅም ሰዓት ትክ ብሎ ተመለከተው። ማለት ከምር ነው? በጣም በጣም። ሃይማኖቴ የማይፈቅድልኝን ውል አልፈጽምም፣ እንዲሁም ቃሌን አላጥፍም። ላራ ግን እኮ ስለ ህንፃ ግንባታ ምንም የምታውቀው ነገር የላትም። እሷ እውቀቱ ያላቸው ሰዎችን ቀጥሮ የማሰራት እቅዱ አላት። በመሰረቱ የመጨረሻው ውላችን ላይ ለመድረስ የቀረን ጥቂት ነው።
ባንከኛው ሐሳብ ገባው። አገራዊ አቅርቦት የሚሰጥ ድርጅታችሁ የ10 ዓመት ውል ለመዋዋል ፈቃደኛ መሆኑን በትክክል የተረዳሁት? በትክክል። አሃ፣ ሁኔታው ከሆነ ላስብበት። ላራ ማደሪያ ቤቱ ስትደርስ ቻርልስ ኮን ከባንከኛው ጋር ስላደረገ ውይይት ነገራት። ላራ ተበሳጨች።
የምትለኝ ማካሊስተር ከጀርባዬ ሄዶ?
አትጨነቂ፣ ኮን አረጋገጠላት። ውሉን ይሰጥሻል።
እውነት ውሉን የሚፈርምልኝ ይመስልሃል?
ባንከኛ መሆኑን አትርሺ። ትርፍ በማትረፍ ስራ ውስጥ ነው የተሰማራው።
አንተስ ለምንድን ነው ይህን ሁሉ ለእኔ የምታደርገው?
ስትል ጠየቀችው ላራ። እሱም ይህንኑ ጥያቄ ከአንዴም ሁለቴ ራሱን ጠይቋል። ምክንያቱም በጣም ወጣት ስለሆንሽ ነው ሲል አሰበ። ምክንያቱም እዚህ ከተማ ውስጥ መኖር ያለብሽ ሰው ስላልሆንሽ ነው። ምክንያቱም አንቺን የመሰለ ልጅ እንዲኖረኝ ስለምመኝ ነው። ነገር ግን ከላይ የተገለጸውን አንዱንም አላላትም። እኔም ማጣው ነገር የለም ላራ። አንቺ ያገኘሽውን ያህል ጥሩ የሆነና ስራውን ለማስኬድ የሚጠቅሙንን ሌሎች ቦታዎች አግኝቻለሁ። ይሄንን መሬት ማግኘት ከቻልሽ ለአንቺ ይሄንን ባደርግልሽ በጣም ደስ ይለኛል። ኩባንያችን ውሉን ከማንም ጋር ባደርግ ልዩነት አይፈጥርበትም። ብድሩን ካገኘሽና የህንፃ ግንባታ ሰራተኞቹን ፍቃድ ካጸደቅኩ ስራውን እንጀምራለን። ከፍተኛ የደስታ ስሜት ላራን አጥለቀለቃት።
እንዴት አድርጌ እንደማመሰግን አላውቅም። ሚስተር ማካሊስተርን ሄጄ ላናግረውና
አንቺም በሆነ እኔ ሄጄ አልጠይቀው ሲል መከራት ከሆን ራሱ እንዲመጣ ተዩ። የተጨነቀች መሰለች።
ባይመጣስ ግን ባይመጣስ?
ኮን ፈገግ አለ። ይመጣል፣ በእርግጠኝነት ይመጣል። የኪራይ ውሉን ኮፒ ሰጣት። የተወያየንበት የ10 ዓመት የኪራይ ውል ይሄ ነው። ጊዜያዊ ነው፣ ይገባሻል አይደል? ለህንፃው የምንፈልገውን መስፈርት ማሟላት ይኖርብሻል። የንድፍ ወረቀት ከሳምሶናይት ውስጥ አውጥቶ ሰጣት። መስፈርቶቻችን እኚህ ናቸው። ላራ ምሽቱን ሙሉ ስዕሎቹንና ትዕዛዛቶቹን የያዙትን ወረቀቶች ስታጠና አደረች። በማግስቱ ጠዋት ሻን ማካሊስተር ለላራ ደወለላት። ወደ ቢሮዬ ልታይ መምጣት ትችያለሽ ላራ? ልቧ በብርቱ መምታት ጀመረ።
በ15 ደቂቃ ውስጥ ደርሳለሁ።
እየጠበቃት ነበር። ስለ ውይይታችን ሳስብበት ነበር የቆየሁት አለ ማካሊስተር። ከሚስተር ኮን የ10 ዓመት የሊዝ ውል የተጻፈ ደብዳቤ ያስፈልገኛል።
ይዣለሁ
አለች ላራ። ቦርሷን ከፍታ የኮንትራቱን ቅጽ አወጣች። ሻን ማካሊስተር በጥንቃቄ ቅጹን አጠናው። ደንቡን የጠበቀ ይመስላል።
ተስማማን ማለት ነው?
ስትል ጠየቀች ላራ። ትንፋሿን ዋጥ አድርጋ የሚለውን ጠበቀች። ሻን ማካሊስተር በአሉታ ራሱን ነቀነቀ። አልተስማማንም።
የተስማማን መስሎኝ።
ጣቶቹ ያለምንም እረፍት ጠረጴዛውን በመምታት ላይ ነበሩ። እውነቱን ለመናገር ያንን ቦታ ለመሸጥ አልቸኮልኩም ላራ፣ ይህም ማወቅ አለብሽ። ብዙ ባቆየሁት ቁጥር ዋጋው እየጨመረ እንደሚሄድ አውቃለሁ። በደፈናው ተመለከተችው።
ግን አንተ
ጥያቄሽ ሙሉ በሙሉ ደንቡን የጠበቀ አይደለም። ከዚህ በፊት ምንም ልምድ የለሽም። ይህም ብድር ለአንቺ ለመስጠት በጣም ልዩ ምክንያት ያስፈልገኛል።
አልገባኝም። ምን አይነት ምክንያት?
ለምሳሌ ትንሽ ቦነስ። ንገሪኝ እስቲ ላራ፣ ፍቅረኛ ኖሮሽ ያውቃል እንዴ? ጥያቄው ፈጽሞ ያልጠበቀችው በመሆኑ ግራ አጋባት።
እኔ ኧረ አያውቅም።
ውሉ ከእጁ አምልጦ ሲወጣ ተሰማት።
ይህ ከብድሩ ጋር ምን ያገናኘዋል?
ማካሊስተር ወደፊት ደገፍ ብሎ ተቀመጠ። ግልጽ ልሆንልሽ ይገባል ላራ። በጣም ማራኪ ሴት ሆነሽ ነው ያገኘሁሽ። አብሬሽ ማደር እፈልጋለሁ። Quid pro quo ይሄ ማለት ነው።
ምን ማለት እንደሆነ አውቃለሁ።
ፊቷ በድንጋጤ ገርጥቶ ነበር። በዚህ መንገድ ተመልከችው። ለራስሽ አንድ ትልቅ ነገር የምትሰሪበት እድልሽ ይሄ ነው አይደል እንዴ? የራስሽ የሆነ ነገር እንዲኖርሽና ሰው ለመሆን ያለሽ እድል ይሄ ይመስለኛል። እንደ አባትሽ እንዳልሆንሽ ለራስሽ የምታረጋግጭበት መንገዱ ይሄ ነው። የላራ ጭንቅላት እየዞረ ነበር። ይህን የመሰለ እድል ዳግመኛ ላታገኝ ትችያለሽ ላራ።
ምናልባትም የምታስቢበት ጊዜ ሊያስፈልግሽ ስለሚችል።
አያስፈልገኝም።
የራሷ ድምፅ ለጆሮዋ ባዳ ሆነባት።
መልሴን አሁኑኑ ልሰጥ እችላለሁ።
ሰውነቷን ከመንቀጥቀጥ ለማስቆም ክንዶቿን ጎንና ጎኗ ላይ አጥብቃ ይዛ ቆመች። ሙሉውን የወደፊት ዕጣ ፈንታዋና ሕይወቷን ቀጥላ በምትናገራቸው ቃላቶች ላይ የተወሰኑ ነበሩ።
አብሬ እተኛለሁ።
ማካሊስተር እየገለፈተ ከተቀመጠበት ተነስቶ ወደ እሷ በመሄድ ወፍራም እጆቹን ዘረጋቸው።
አሁን አይደለም
አለች ላራ።
ውሉን ካየው በኋላ።
በማግስቱ ሻን ማካሊስተር የባንክ ብድሩን የያዘውን ውል ቅጹን ለላራ ሰጣት። በጣም ቀላል ነው ውሉ የኔ ውድ። ለ10 ዓመት የሚቆይ የ200,000 ዶላር ብድር ከ8% ወለድ ጋር ሰጥሻለሁ። ብዕር ሰጣት። እዚህ የመጨረሻው ገጽ ላይ መፈረም ትችያለሽ።
ቅር የማይል ከሆነ መጀመሪያ ላነበው እፈልጋለሁ
አለች ላራ። ሰዓቷን ተመለከተች።
አሁን ግን ጊዜ የለኝም። ይዤው መሄድ እችላለሁ? ነገ መልስልሃለሁ።
ሻን ማካሊስተር በግዴለሽነት ትከሻውን አራገፈ። ደህና፣ ድምፁን ዝቅ አደረገ። ስለ ትንሹ ቀጠሯችን አስቢበት። ቀጣይ ቅዳሜ ወደ ሄሊፋክስ እጓዛለሁ። እዛ አብረን ብንሄድስ እያልኩ እያሰብኩ ነው። ላራ ሴሰኛ ፈገግታውን ተመልክታ ሆዷን የህመም ስሜት ተሰማት።
እሺ።
የሹክሹክታ ያህል ነበር ድምጿ። ጥሩ፣ ውሉን ፈርመሽ አምጪልኝ። ስራውን ወዲያውኑ እንጀምራለን። ለአፍታ ያህል በራሱ ሐሳብ ተመሰጠ። ጥሩ ስም ያላቸው የህንፃ ግንባታ ባለሙያዎች ያስፈልጉሻል። ኖቫ ስኮሺያ የህንፃ ግንባታ ካምፓኒ ስለተባለው ድርጅት ሰምተሽ ታውቂያለሽ እንዴ? የላራ ፊት በደስታ በራ።
አዎ፣ እዛ የሚሰራውን የሰራተኞቹን አለቃ በዝ ስቲልን አውቀዋለሁ።
በግላስቤ የሚገኙ አንዳንድ ትልልቅ ህንፃዎችን የገነባው እሱ ነው። ጥሩ ጥሩ ምርጫ ነው። እኔም እነሱን ልጠቁምሽ ነበር።
በዝና ጋር አናግረዋለሁ።
የዛን ዕለት ምሽት ላራ ውሉን ለቻርልስ ኮን አሳየችው። ከማካሊስተር ጋር ስላደረገችው የግል ውሏ ግን ልትነግረው አልደፈረችም። በጣም አፍራ ነበር። ኮን ውሉን በጥንቃቄ አንብቦ ሲጨርስ ለላራ መልሶ ሰጣት። ይህንን ውል እንዳትፈርሚ ነው የምመክርሽ። እንዲህ ሲላት ጊዜ ከፋት።
ለምን?
በውላችሁ መሰረት የህንፃው ግንባታ እስከ ታህሳስ መጀመሪያ ድረስ ተጠናቆ መቅረብ ይኖርበታል። ይህ ካልሆነ ግን መብቱ ወደ ባንኩ ይዞራል የሚል አንቀጽ አለ። በሌላ አገላለጽ ህንፃው የማካሊስተር ንብረት ይሆናል። የእኔም ኩባንያ የእሱ ጭሰኛ ይሆናል ማለት ነው። ውሉም በፎርፌ ትበያለሽ። እንደገናም ደግሞ የወሰድሽውን ብድር እስከነወለዱ የመክፈል ግዴታ ይኖርብሻል። ይህን አንቀጽ እንዲቀይር ጠይቂው። የማካሊስተር ቃላቶች በላራ ጆሮ ውስጥ አንቃጨሉ። በእውነቱ ያንን መሬት ለመሸጥ አልቸኮልኩም። ብዙ ባቆየሁት ቁጥር ዋጋው እየጨመረ እንደሚሄድ አውቃለሁ ያለውን አስታወሰች። ላራ ራሷን ባሉታ ነቀነቀች።
አይቀይረውም።
እንግዳውስ ትልቅ ቁማር ልትቆምሪ ነው ላራ። ለፍተሽ ምንም ላታገኝና የ200,000 ዶላር እንዲሁም ተጨማሪ ወለድ ባለዕዳ ልትሆኚ ትችያለሽ።
ህንፃውን በሰዓቱ አገባድጄ ካስረከብኩስ?
ይሄ እንግዲህ በትልቁ በጥያቄ ምልክት ውስጥ መቀመጥ ያለበት ነጥብ ነው። ህንፃ ስትገነቢ በብዙ ሰዎች ትከሻ ላይ ሆነሽ ነው። ብዙ የሚበላሹ ነገሮች ሊያጋጥሙ ይችላሉ።
ሲድኒ ውስጥ የሚገኝ በጣም የታወቀ የግንባታ ድርጅት አለ። እዚህ የሚገኙትን ብዙዎቹን ህንፃዎች የገነቡት እነሱ ናቸው። እዛ የሚሰራውን የሰራተኞች አለቃ ደግሞ አውቀዋለሁ። እሱ ህንፃውን በተባለው ጊዜ ማለቅ ይችላል የሚለኝ ከሆነ ልገፋበት እፈልጋለሁ።
በላራ ድምፅ ላይ የሰማው በጭንቀት የተሞላው የጉጉት መንፈስ ጥርጣሬውን ወደ ጎን እንዲል አደረገው። ደህና አለ በመጨረሻ። አናግሪው። ላራ በዝ ስቲልን ሲድኒ ውስጥ በሚገነባው ህንፃ ውስጥ አምስተኛ ፎቅ ላይ ወፍራም ወጋግራ ላይ ከላይ ታች ሲል አገኘችው። ስቲል ገብስማ ፀጉርና ውርጭ የመታው ፊት ያለው በ40ዎቹ የዕድሜ ክልል ውስጥ የሚገኝ ሰው ነው። ላራን ሞቅ አድርጎ ሰላም አላት። የሚገርም አጋጣሚ ነው ባክሽ አለ። እንዳንቺ ያለችን ቆንጆ ሴት እንዴት ከግላስቤ እንድትወጣ ፈቀዱ ባክሽ?
ሾልኬን ያመለጥኳቸው
አለችው ላራ።
ለአንተ የሚሆን ስራ አለኝ ሚስተር ስቲል።
ፈገግ አለ።
እውነት? የምገነባው ምንድን ነው? የአሻንጉሊት ቤት ነው እንዴ?
አይደለም። ቻርልስ ኮን የሰጣትን ንድፍ ከቦርሳው አውጥታ ሰጠችው። የምትገነቡት ህንፃ ይሄ ነው። በዝ ስቲል ለአፍታ ንድፉን ካጠናው በኋላ ቀና ብሎ በአግራሞት ተመለከታት። ይሄ እኮ በጣም ትልቅ ስራ ነው። ከአንቺ ጋር ምን ያገናኘዋል? እኔ ነኝ ውሉን የተዋዋልኩት አለች ላራ በኩራት ስሜት። የህንፃ ባለቤት ልሆን ነው። ስቲል በስሱ አፏጨ። ደህና ደህና፣ ጥሩ ለውጥ ነው የኔ ማር። ሁለት መሰናክሎች ግን አሉብን። ኦ፣ አንደኛው የህንፃ ግንባታው እስከ ታህሳስ 30 ድረስ ብቻ ተገባዶ መቅረብ ይኖርበታል። አለበለዚያ ግን ንብረትነቱ ወደ ባንኩ ይቀለበሳል። ሁለተኛው የህንፃው አጠቃላይ ወጪ ከ170 ሺህ ዶላር መብለጥ አይኖርበትም። ሊሰራ ይችላል ግን። ስቲል ንድፉን በድጋሚ ተመለከተው። ላራ በዝምታ ተውጣ ሲያሰላ ማየት ጀመረች። በመጨረሻ ተናገረ። አዎ አዎ፣ ሊሰራ ይችላል። ላራ በደስታ እንዳትጮህ ራሷን ተቆጣጠረች። እንግዳውስ ውሉን አግኝተሃል። ተጨባበጡ። እስከ ዛሬ ካጋጠሙኝ ሁሉ ቆንጆ አለቃዬ አንቺ ነሽ አለ በዝ።
አመሰግናለሁ። በምን ያህል ጊዜ በፍጥነት መጀመር ትችላላችሁ?
እንዲህ ብናደርግስ? እኔ ነገ ወደ ግላስ ቤ ሄጄ ቦታውን ልየው። ከዛ በኋላ የምትኮሪበትን ህንፃ እሰጥሻለሁ። ላራ ጥላው ስትመለስ ክንፍ ያላት መስሎ ተሰማት። ላራ ወደ ግላስቤ ተመልሳ ዜናውን ለቻርልስ ኮን ነገረችው። እርግጠኛ ነሽ? ይህ company ያስተማምናል ላራ?
አስተማማኝ እንደሆነ አውቃለሁ፣
አረጋገጠችለት ላራ።
እዚህ ሲድኒና ሄልፋክስ ውስጥ ብዙ ህንፃዎችን ገንብተዋል።
ስሜቷ ተላላፊ ነበር። ኮን ፈገግታ አሳያት። ስራውን መጀመር የምንችል ይመስላል
ነው አይደል?
የላራ ፊት አበራ። ከዛም ከሻን ማካሊስተር ጋር ስላላት ቀጠሮ ስታስታውስ ፈገግታዋ ከፊቷ ላይ ከስሞ ጠፋ። ቀጣይ ቅዳሜ ወደ ሄልፋክስ መሄድ ይኖርብኛል። አብረን ብንሄድስ ብዬ እያሰብኩ ነው ያላት ትዝ አላት። ቅዳሜ ደግሞ ከ2 ቀን በኋላ ነው። በማግስቱ ጠዋት ላራ ውሉን ፈረመች። ሻን ማካሊስተር ቢሮውን ለቃ ስትወጣ እያያት በሰራው ስራ በጣም ተደሰተ። የሚገነባውን አዲስ ህንፃ እንድትወስድ የመፍቀድ እቅዱ የለውም። በየዋህነቷ ጮሆ ለመሳቅ ዳዳው። ገንዘቡን ያበድራት እንጂ እውነታው ግን ገንዘቡን ያበድረው ለራሱ ነበር። ያንን አማላይ ገላ ፍቅር ሊሰራው አስቦ ብልቱ አካባቢ ሙቀት ተሰማው። ላራ ወደ ሄልፋክስ ከዚህ ቀደም ሁለት ጊዜ ሄዳለች። ሄልፋክስ ከግላስቤ ጋር ስትነጻጸር ግርግር የሚበዛባት፣ በእግረኞችና በመኪናዎች የተጥለቀለቀች፣ በሸቀጦች ብዛት የተጨናነቁ መደብሮች በገፍ የሚታዩባት ከተማ ናት። ሻን ማካሊስተር ላራን ይዟት ከከተማው ወጣ ብሎ ወደሚገኝ ሞቴል መኪናውን እያሽከረከረ ሄደ። መኪናውን ማቆሚያ ቦታ ፈልጎ እያቆመ ጉልበቷን መታ መታ አደረጋት። ክፍል ይዤ እስከምመጣ ድረስ እዚህ ቆይኝ የኔ ወለላ። ላራ መኪና ውስጥ ፈራ ተባ እያለች ተቀመጠች።
ራሴን እየሸጥኩ ነው እንደ ሸርሙጣ። ቢሆንም ግን ከራሴ ውጭ የምሸጠው ሌላ ነገር የለኝም። ግፋ ቢል 200,000 ዶላር እንደማወጣ አስቧል። አባቴ ሕይወቱን ሙሉ 200,000 ዶላር አይቶ አያውቅም። እሱ ሁልጊዜ
ስትል አሰበች። የመኪናው በር ተከፍቶ ማካሊስተር እየገለፈጠ የመኪናውን በር ይዞ ቆሞ አያት። ሁሉም ነገር ተዘጋጅቷል፣ እንሂድ እንሂድ። ላራ ድንገት መተንፈስ ከባድ ሆኖ አገኘችው። ልቧ በኃይል ይመታ ስለነበረ ከደረቷ በሮ እንዳይወጣ ስጋት ገባት። የልብ ህመም ሊይዘኝ ነው ወይ ስትል አሰበች። ላራ እንግዳ በሆነ ስሜት እየተመለከታት ነበር። ደህና ነሽ? ደህና ነሽ አይደል?
አይደለሁም፣ እየሞትኩ ነው። ወደ ሆስፒታል ወስደው ይገንዙኝ። ልጃገረድ እኮ ነኝ
ስትል አሰበች።
ደህና ደህና ነኝ
አለችው። ቀስ ብላ ከመኪናው ከወረደች በኋላ ማካሊስተርን ተከትላ በመሄድ አንድ አልጋ፣ ሁለት ወንበር፣ አሮጌ ኮመዲኖና ትንሽ መታጠቢያ ወዳለው ምኑም የማይስብ ክፍል ገባች። በቅዠት ውስጥ ተይዛ እየዋዠቀች ነው። እና ይሄ የመጀመሪያ ጊዜሽ መሆኑ ነው አለ ማካሊስተር።
ትምህርት ቤት ሳለች ስለሚዳሯት፣ ጡቶቿን ስለሚስሙትና እጃቸውን በእግሮቿ መሃል ለማስገባት ስለሚሞክሩት ልጆች አሰበች።
አዎ አዎ
አለችው። ደህና መደንገጥ አይኖርብሽም። ወሲብ በዓለም ላይ ካሉት ሌሎች ነገሮች ሁሉ የበለጠ ተፈጥሯዊ ነገር ነው። ማካሊስተር ልብሶቹን ሲያውላልቅ ላራ ተመለከተችው። ሰውነቱ ድንቡጭ ያለ ነው። ልብስሽን አውልቂ ሲል አዘዛት ማካሊስተር። ላራ ቀስ እያለች ከላይ የለበሰችውን ሸሚዝ፣ ጉርድ ቀሚሷንና ጫማዋን አወለቀች። ከለበሰችው ጡት ማስያዣና ፓንት በስተቀር እርቃኗን ሆና ቆመች። ማካሊስተር ቅርጿን ተመልክቶ ወደ እሷ ሄደ። ቆንጆ ሴት መሆንሽን ታውቂያለሽ baby። የጠጠረ ወንድነቱ ሰውነቷን ሲወጋት ተሰማት። ማካሊስተር ከንፈሮቿን ሲስማት አቅለሸለሻት። የተቀረው ልብስሽን አውልቂና እርቃንሽን ሁኚ አለ በአስቸኳይ። አልጋው ላይ ወጥቶ ቁምጣውን አውላለቀ። ብልቱ ተቀስሮ ፍም እሳት መስሏል።
ይህንንም ያህል ዕቃ ውስጥ የመሸከም አይችልም
ስትል አሰበች ላራ።
ይገለኛል። አዎ ይገለኛል።
ቶሎ በይ ቶሎ በይ እንጂ። ላራ ቀስ እያለች የጡት መያዣዋንና ፓንቷን አወለቀች። ይህ ፈጣሪ አለ፣ እጹብ ድንቅ የሆነ ገላ ነው ያለሽ። ባክሽ ነይ ነይ ወደዚህ። ላራ ወደ አልጋው ሄዳ ጠርዙ ላይ ተቀመጠች። ማካሊስተር ጡቶቿን በኃይል ሲጨምቃቸው በስቃይ ስሜት ጮኸች። አሃ ደስ ይላል አይደል? ደስ ይላል። ለራስሽ ወንድ የምታቀምሽበት ጊዜው አሁን ነው እያለ ምራቁን ይውጥ ጀመር። ማካሊስተር ገፍቶ በጀርባዋ ካስተኛት በኋላ እግሮቿን አንፈራቀቃቸው። ላራ ድንገት ፍርሃት መላ ሰውነቷን ወረራት።
መከላከያ አላደረኩኝም
አለችው።
ማለቴ ላረግዝ እችላለሁ።
አይዞሽ አይዞሽ አትስጊ፣ ማካሊስተር ቃል ገባ። እኔ ውስጥሽ አልጨርስም። ላራ ካፍታ በኋላ ወደ ውስጧ ገፍቶ ሲገባ የህመም ስሜት ሲሰማት ታወቃት።
ቆይ ቆይ
ስትል ጮኸች።
እኔ እኮ።
ማካሊስተር የሚጠበቅበትን ገደብ አልፎ ሄዶ ነበር። ራሱን ውስጡ አስገብቶ ይወቅጣት ጀምሯል። ስቃዩ ልትቋቋመው ከምትችለው በላይ ሆነባት። አሁን ሰውነቷ ውስጥ በኃይል ደጋግሞ በመግባቱ ስቃዩ እየበረታባት ስለመጣ ላለመጮህ አፏን በእጇ ይዛለች። ከተወሰነ ደቂቃ በኋላ ይህ ስቃይ ያበቃና የህንፃ ባለቤት ሆናለሁ ስትል አሰበች። ከዛም ሁለተኛ ህንፃ መገንባት እችላለሁ። ከዛም ሌላ። ስቃዩን ልትቋቋመው ከምትችለው በላይ ሆነባት። ተንቀሳቀሽ እንጂ አንቺም ተንቀሳቀሺ ሲል ጮህባት ማካሊስተር። ዝም ብለሽ ተዘርግተሽ አትተኚ፣ ተንቀሳቀሺ። ስቃዩ በርክቶባት ስለነበረ ለመንቀሳቀስ ብትሞክርም አልቻለችም። ድንገት ማካሊስተር አቃስቶ ሲጨርስ ላራ ሰውነቷ በኃጢአቱ ሲሞላ ተሰማት። የእርካታ ሲቃውን እያሰማ ኩምሽሽ ብሎ ከጎኗ ተጋደመ። ፍርሃት ተሰማት።
አታረግሽም ብለኸኝ።
በክንዱ ተደግፎ ራሱን እያነሳ በጉጉት ስሜት ውዴ፣ በጣም ውብ ሴት በመሆንሽ ራሴ መቆጣጠር አቃተኝ። ግን አንቺ አትጨነቂ፣ ከጸነሽ ጽንሱን የሚያስወርድልሽ ዶክተር አውቃለሁ። ላራ ምን ያህል እንደተጸየፈችው እንዳያውቅባት ፊቷን አዞረች። ቆሳስላና ደም በደም ሆና ወደ መታጠቢያ ክፍሉ እያነከሰች ሄዳ ገባች። የሻወሩን ሙቅ ውሃ በሰውነቷ ላይ እንዲኳለል ለቃው አሁን ተፈጽሟል ስትል አሰበች።
ተወጥቼዋለሁ። የመሬት ባለቤት ሆኛለሁ። ሀብታም ሆናለሁ።
አሁን የቀራት ልብሷን ለባብሳ ወደ ግላስቢ በመመለስ ህንፃዋን ማስጀመር ነው። ከመታጠቢያ ክፍሉ እንደወጣች ማካሊስተር ያደረግነው ወሲብ በጣም ግሩም ነበር፣ ደግመን እናደርጋለን አላት። ቻርልስ ኮን ኖቫ ስኮሺያ የግንባታ ድርጅት ከዚህ ቀደም የገነባቸውን አምስት ህንፃዎች መረመረ። ደረጃ 1 ህንፃዎች ናቸው አላት ለላራ። ከነሱ ምንም አይነት ችግር ሊገጥምሽ አይገባም። አሁን ላራ ቻርልስ ኮሆንና በዝ ስቲል አዲሱ ሕንፃ የሚገነባበትን ቦታ በመገምገም ላይ ናቸው።
ጥሩ ቦታ ነው አለ በዝ ስቲል። ልኬቱ 43,760 ስኩዌር ጫማ ይሆናል። ይሄ ቦታ ደግሞ የምትፈልጊውን 20,000 ስኩዌር ጫማ ሕንፃ ይሰጥሻል።
ቻርልስ ኮሆን ጥያቄ አነሳ። ሕንፃውን እስከ ታህሳስ 31 ድረስ ገንብታችሁ ማስረከብ ትችላላችሁ? ላራን ለመጠበቅ ቆርጦ ተነስቶ ነበር።
እዛም አይደርስም
አለ ስቲል።
በገና ዋዜማ ጨርሼ እንደማስረክባችሁ ቃል እገባለሁ።
ላራ ፊቷ አበራ። ስራውን መቼ ትጀምራላችሁ?
በሚቀጥለው ሳምንት አጋማሽ ሰራተኞቼን ወደዚሁ እንዲመጡ አድርጋለሁ።
አዲሱ ሕንፃ ሲቆም መመልከት ላራ በሕይወቷ ካጋጠሟት ተሞክሮች ሁሉ ትልቁን ቦታ ይይዛል። በየዕለቱ ከግንባታው ቦታ ጠፍታ አታውቅም።
መማር እፈልጋለሁ
አለችው ለቻርልስ ኮሆን።
ይሄ ለእኔ ገና ጅማሮ ነው። ገና 100 ሕንፃዎችን እገነባለሁ።
ኮሆን ላራ ወደ ምን ውስጥ እየገባች እንደሆነ በእርግጥ ታውቅ ይሆን ሲል አስቦ ተገረመ። ወደ ፕሮጀክቱ site የደረሱት የመጀመሪያዎቹ ሰዎች የመሬት ቀያሽ ቡድን አባላቶች ነበሩ። ሕጋዊ የንብረቱን ወሰን ተምነው መሰረቱን ከጣሉ በኋላ በእያንዳንዱ ጥግ ላይ ችካል ተክለው በቀላሉ እንዲለይም ችካሉን በፍሎረሰንት ቀለም ቀብተውት ሄዱ። የመሬት ቅየሳው ስራ በ2 ቀን ውስጥ እንደተጠናቀቀ በማግስቱ ጠዋት በሌሊት ከባድ አፈር ዛቂ መሳሪያ ከፊቱ የተሸከመ ሎደር መኪና በቦታው ላይ ደርሶ አፈር የመዛቅ ስራውን አጧጥፎ ጀመረ። ላራ በቦታው ላይ ደርሳ እየጠበቀቻቸው ነበር።
አሁን የምታደርጉት ምንድን ነው?
ስትል በዝ ስቲልን ጠየቀችው። ቦታውን አጽድተን እጩን እናዘጋጃለን። ላራ ተመለከተችው።
ምን ማለት ነው?
እስካቫተሩ የዛፍ ጉቶችን ከስራቸው ነቅሎ አንዳንድ ኮረኮንቾችን በማስወገድ ቦታውን ያስተካክልናል። በመቀጠል የህንፃውን መሰረት ለመጣል ጉድጓድ የሚቆፍር፣ የውስጥ ለውስጥ ኤሌክትሪክ መስመሮችን ለመትከል የሚያስችል እንደዚሁም ቱቦዎችን፣ የውሃ ተፋሰሶችን የሚያሳልፍ መስመር የሚቆፍር ባኮ በመባል የሚታወቅ ከባድ የግንባታ መኪና በስፍራው ላይ ተገኘ። በዚህ ጊዜ በማደሪያ ቤት ውስጥ ያሉት አዳሪዎች ምን እየተካሄደ እንዳለ ሰምተው ስለነበር ለቁርስም ሆነ ለራት ሲገናኙ የጨዋታቸው ዋና ርዕስ የላራ ህንፃ ጉዳይ ሆነ። ሁሉም ለላራ አጨብጫቢ ሆኑ። ቀጥሎ የሚሰራው ምንድን ነው ሲሉ ይጠይቋታል። የግንባታ ባለሙያ እየሆነች ነበር።
ዛሬ ጠዋት በመሬት ውስጥ የሚተከለውን ቱቦ ተክለዋል። ነገ የህንፃውን አጽም ከሚቆምበት ብረት ጋር የብረት አዝራሮቹን በሽቦ ለማስተሳሰር እንዲያመቻቸው የእንጨቶቹንና ኮንክሪቶቹን መዋቅሮች ማቆም ይጀምራሉ።
ትስቃለች።
የምለው ግን ይገባቸዋል።
ኮንክሪቱን ማፍሰስ ቀጣይ እርምጃ ነበር። የኮንክሪቱ መሰረት ተጥሎ እንደተጠናቀቀም መኪና ሙሉ የተጫነ የእንጨት ችካል እየተሽከረከረ ወደ ውስጡ ሲገባ የአናጢዎች አባላትም የእንጨት መዋቅሮቹን እየሰበሰቡ የማስተካከል ስራቸውን ጀመሩ። ህንፃው ሲገነባ ማሽኖች የሚፈጥሩት ጩኸት አስፈሪ ቢሆንም ለላራ ግን ሙዚቃ ነበር። የግንባታ ቦታው ጣዕመ ዜማ ባላቸው የመዶሻ ድምጾችና በሚያፋጩ የመጋዝ ድምጾች ተሞልቷል። ከ2 ሳምንት በኋላ የግድግዳው መሰረቶች፣ የመስኮትና የበር መክፈቻዎች ተበጅተውለት ህንፃው ድንገት እንደተነፋ ቀጥ ብሎ ቆመ። አላፊ አግዳሚው ህንፃው የእንጨትና የብረት ስብስብ ውጤት ሆኖ ቢታየውም ለላራ ግን ሌላ ነገር ነበር። ሕይወት የዘራ ህልሟ ነው። ሁልጊዜ ጠዋትና ማታ ወደ መሃል ከተማ እየሄደች የተገነባው ነገር ላይ ታፈጥበታለች። ይሄ እኮ የኔ ነው ስትል ታስባለች ላራ። ይሄ የኔ ንብረት ነው ትላለች ላራ። ከማካሊስተር ጋር ካደረገችው የግብረ ስጋ ግንኙነት በኋላ ላረግዝ እችላለሁ በሚል ስጋት ከርማለች። ሐሳቡ ብቻውን ሆዷን ያጠለውላታል። የወር አበባዋን ማየት ስትጀምር ግን በፋታ እፎይ አለች። አሁን የሚጨነቀው ስለ ሕንፃዬ ብቻ ነው ስትል አሰበች። የምታርፍበት ቦታ ስለሚያስፈልጋት አሁንም ለሻን ማካሊስተር ኪራይ የመሰብሰቡ ስራዋን እንደቀጠለች ነው። በዚህም የተነሳ ባትፈልገውም ቢሮ ሄዳ እሱን ማግኘትና መጋፈጥ ይኖርባት ነበር። ባለፈው ሄልፋክስ ውስጥ ጥሩ ጊዜ አሳልፈን ነበር አይደል የኔ ማር? ለምን አንደግመውም ታዲያ?
በህንፃው ስራ ላይ ተጠምጃለሁ።
አለችው ላራ ጠበቅ አድርጋ። የሥራው እንቅስቃሴ መፋጠን የጀመረው ብረት አልባሽ ሰራተኞች ቡድን፣ ጣራ አልባሾችና አናጢዎች በአንድነት ስራውን ባቀላጣጠፈ ሁኔታ ሲሰሩትና የሰራተኞቹ መጠን እንዲሁም የመሳሪያዎችና የግንባታ መኪናዎች ቁጥር 3 እጥፍ በጨመረ ጊዜ ነበር። ቻርልስ ኮን ግላስቤል ለቆ ቢሄድም ለላራ ግን በሳምንት አንድ ጊዜ ስልክ ይደውልላታል። ህንፃው በምን አይነት ሁኔታ ላይ ነው ያለው በማለት ጠይቋት ነበር ለመጨረሻ ጊዜ ሲደውልላት።
ጥሩ እየሄደ ነው
ስትል በጉጉት ስሜት መለሰችለት። በተሰጠው የጊዜ ፕሮግራም መሰረት እየተሰራ ነው።
እንደውም ከተሰጠው ጊዜ ቀድሞ እየተሰራ ነው።
እንደዛ ከሆነ በጣም ድንቅ ነው። ትወጪዋለሽ የሚል እምነት እንዳልነበረኝ አሁን ልደብቅሽ አልፈልግም።
ቢሆንም ግን እድሉን አልነፈከኝም። አመሰግናለሁ ቻርልስ።
አንድ መልካም ስራ የሰራ ሰው ሌላ መልካም ስራ ያገኝ ዘንድ ይገባዋል። ታስታውሻለሽ፣ አንቺ ባትኖሪ ኖሮ ይህን ጊዜ በረሃብ ሞቼ ነበር። በየጊዜው ሻን ማካሊስተር የግንባታ ቦታ እየሄደ ከላራ ጎን ይቆማል። በጥሩ ሁኔታ እየሄደልሽ ነው አይደል?
አዎን
አለች ላራ። ማካሊስተር ከልቡ የተደሰተ ይመስላል። ሚስተር ኮን ስለ እሱ የያዘው አመለካከት የተሳሳተ ነው ስትል አሰበች።
ሊጠቀምብኝ እየሞከረ አይደለም።
በህዳር መጨረሻ ህንፃው በሚገርም ፍጥነት ወደ ሁለተኛ ቅርጹ መምጣት ጀመረ። መስኮትና በር ተገጠሙለት። ውጭኛውን ግድግዳውን የማስዋብ ክፍል ተሰርቶም ተጠናቀቀ። የህንፃው መዋቅር የተለያዩ የውስጥ መገናኛ መስመሮችን ለመቀበልም ዝግጁ ሆነ። የመጀመሪያው የታህሳስ ሳምንት ሰኞ ዕለት የህንፃው ስራ ረገብ ማለት ጀመረ። ላራ አንድ ቀን ጠዋት ወደ ሳይቱ ስትሄድ በቦታው ላይ ብዙ የሚሰሩ ስራ የሌላቸው የሚመስሉ ሁለት ሰራተኞችን ብቻ አገኘች።
የተቀሩ ሰራተኞች ዛሬ የት ሄደው ነው
ስትል ላራ ጠየቀች። ሌላ ስራ እየሰሩ ነው ሲል አብራራላት አንደኛው።
ነገ ይመለሳሉ?
በማግስቱም የመጣ ሰራተኛ አልነበረም። ላራ በዝ ስቲልን ለማግኘት በአውቶቡስ ተሳፍራ ወደ ሄልፋክስ አመራች።
ምንድን ነው የተፈጠረው
በማለት ጠየቀች።
ስራው እኮ ቆሟል።
ምንም አትጨነቂ ሲል በዛ አረጋገጠላት። በሌላ ስራችን ላይ ትንሽ ሳንካ ስለገጠመን ሰራተኞችን ለጊዜው ማንሳት ስለነበረብኝ ነው።
መቼ ወደ ስራቸው ይመለሳሉ?
በሚቀጥለው ሳምንት ፕሮግራማችን መሰረት ስራውን እንጨርሳለን። አይዞሽ፣ አትስጊ።
በዝ ይህ ስራ ለእኔ ምን ማለት እንደሆነ ታውቃለህ አይደል?
በእርግጥ አውቃለሁ ላራ፣ አይዞሽ፣ ስጋት አይግባሽ።
ህንፃውን በተሰጠኝ ጊዜ ገደብ ውስጥ ተጠናቆ ካላቀረብኩኝ አጠዋለሁ። ሁሉንም ነገር ነው የማጣው።
አትጨነቂ ልጅ፣ ያ እንዲሆን አላደርግም። ላራ ከበዝ ጋር ከተነጋግራ ስትመለስ ውጥረቷ ትንሽ ቀነሰላት። በቀጣይ ሳምንት ሰራተኞቹ ሳይመጡ ቀሩ። በድጋሚ በዝ ስቲልን ለማየት ወደ ሄልፋክስ ሄደች።
አዝናለሁ
አለቻት ጸሐፊው። ሚስተር ስቲል አልገባም።
እሱም ማናገር አለብኝ። መቼ ነው የሚመለሰው? ለስራ ጉዳይ ከከተማ ወጣ ብለዋል። መቼ እንደሚመለስ አላውቅም።